ኢትዮጵያዊነት የዘውጌ ብሔረተኞች የጥቃት ኢላማ። ሰሞኑን የዘውግ ፖለቲከኛ አቀንቃኞች በብሔራዊው ጀግና አትሌት ኃይሌ ገብረስላሴ ላይ ዘመቻ ከፍተዋል። የዚህ በኃይሌ ላይ የተከፈተው የማጠልሸት ዘመቻ ሰበብ የሩጫ ውድድር ስናደርግ በኢትዮጵያዊ መንፈስ ይሁን ማለቱን ተከትሎ መሆኑ ደግሞ ነገሩን በልዩ ትኩረት እንድንመረምረው ያደርጋል። ዘውገኞች ኢትዮጵያዊ ማንነታቸውን በሚያጎሉና ርዕዮቱን በሚያራምዱ ግለሰቦች ላይ ሰብዕናን የመግደል ዘመቻ ሲያካሂዱ በተደጋጋሚ ተስተውሏል። ይህም ኢትዮጵያ በተጠራች ቁጥር፣ ኢትዮጵያዊነት ከፍ ባለ ቁጥር የሚቀሰቀስ ሕመማቸው መገለጫ ነው። የዘመቻውን ዳራ በጥቂት ምሳሌዎች። ይህ ዘመቻ በአገር ውስጥና ከአገር ውጭ ባሉ የርዕዮተ ዓለም ወንድማማቾች ቅንጅት፣ በስልጣን ላይ ባለው መንግስትና ስልጣን ካለመያዛቸው በቀር ከአገዛዙ ጋር አንዳችም ልዩነት በሌላቸው የኦሮሞ ብሔረተኞች ጥምረት የሚካሄድ የተደራጀ ክንውን ነው። ይህም የተቀናጀ ክንውን በተለያየ ጊዜ ራሱን ከስቷል። አንድ፣ ድምፃዊ ቴዎድሮስ ካሳሁን ጥቁር ሰው የተሰኘውን ዘፈን በማውጣቱና አስተሳሳሪ መልእክቶችን በማዜሙ የሙዚቃ ኮንሰርቶችን እንዳያቀርብ ለማደናቀፍና ከተለያዩ ድርጅቶች ጋር የገባውን የሥራ ስምምነትና ውል እንዲያቋርጥ የተቻላቸውን ሁሉ አድርገዋል። ሁለት፣ የታሪክ ምሁሩ ፕሮፌሰር ኃይሌ ላሬቦ በኢሳት ቴሌቪዥን ቀርበው ለዘውገኞቹ ከፋፋይ ርዕዮት የማይስማማ ነገር ግን በማስረጃ የበለጸገ የታሪክ ትንተና ማጋራታቸውን ተከትሎ ስማቸውን የማጠልሸትና ሰብዕናቸውን የማቆሸሽ እኩይ ተለምዷዊ ተግባራቸውን በመገናኛ ብዙሃኖቻቸው እና በማኅበራዊ ድረገጽ ከማጧጧፋቸውም በላይ ከሚያስተምሩበት ከታዋቂው ኮሌጅ እንዲሰናበቱ የሚጠይቅ ማመልከቻ ተፈራርሞ እስከ መላክ ደርሰው ነበር። ሶስት፣ አሁንም በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ኃይሌ ገብረስላሴ ላይ በመፈጸም ላይ ያሉት የዚሁ ተግባራቸው ተቀጥላ ነው። ወደ ኃይሌ ገብረስላሴ ፊታቸውን ያዞሩት አስቀድመን እንደጠቆምነው ተወዳዳሪ አትሌቶችን ሰብስቦ ስንሮጥ ኢትዮጵያን እያሰብን በኢትዮጵያዊ መንፈስ ይሁን ሲል በመናገሩ ነው። ኃይሌ ነፍጠኛ የሚል ጫማ አሰርቷል ይሉትን በሬ ወለደ ያመጡትም ለዚሁ እኩይ ዘመቻቸው ድጋፍ ነው። አንድም ተጨባጭ ማስረጃ ግን የለም። ነፍጠኝነት በማንኛውም ስፍራና ዘመን አገርን በመስራት ሂደት ውስጥ መሪ ተሳታፊ የሆነና ኢኮኖሚያዊ፣ ፖለቲካዊ ጥቅሞችን የሚያስጠብቅ ማናቸውም ቡድን ወይም አገዛዝ፣ መንግስት፣ አካል ወዘተ በዚህ በነፍጠኝነት ብየና ውስጥ ይወድቃል። በሀገራችን አውድ ቃሉን ብንመለከተው ደግሞ ነፍጠኝነት አገር ሰሪነትና አገር አቅኝነት ነው። በጭብጨባ የተሠራ ሀገር የለም። ደም ፈሷል፣ አጥንት ተከስክሷል፣ አሸናፊና ተሸናፊ ተፈራርቀዋል። አገር መስራትና አገር ማቅናት ደግሞ ኩራት ነው። ነፍጠኝነት የብሔር ማንነት የለውም። ነፍጠኝነት አንዱን ብሔር ይበልጥ የሚመለከት ሌላኛውን ደግሞ የማይነካ አይደለም። ዘውገኞቹ እንደሚያደርጉት በማስረጃ ሊረጋገጥ የሚችልን ታሪክ የካደና የራሱን አዲስ ተረት የፈጠረ ካልሆነ በቀር ኢትዮጵያ እንድትሰራ ያልተካፈለና ያልሞተ የለም። ዘውገኞቹ ኢትዮጵያ ኢትዮጵያ በሚሉ ሰዎች ላይ የሚዘምቱት ለምንድን ነው? ለዘውገኞቹ አጥር መስራትና በልዩነት ስንጥቆች ላይ ሽብልቅ መክተት የህልውናቸው ዋስትና ነው። የርዕዮተ ዓለም እስትንፋሳቸው ያለ አጥርና ልዩነት፣ ያለ ጠብና ክስ፣ ያለ ሰለባነት ምሬትና ጥላቻ ራሱን ችሎ አይቀጥልም። ውህደት ያጠፋቸዋል፣ ስምምነት ይውጣቸዋል፣ ፍቅር ይኮሰኩሳቸዋል። ጌጥና መልካችን የሆነው ብዙነት እንድንፈራራበት፣ እርስ በእርስ እንድንጠራጠርበት ካላደረጉ የግል ጥቅማቸውንና የጨነገፈ ርዕዮታቸውን ከግብ ማድረስ እንደማይችሉ ተገንዝበዋል። በመሆኑም ይህ ለእነርሱ የህልውና ጉዳይ ነው። ስለዚህም ይህንን ጥላቻ ለማግለብለብ ጭዳ የሚያደርጓቸው አገር ወዳድ ግለሰቦች ያስፈልጓቸዋል። በትርክታቸው ትላንት ተፈጸመ የሚሉት ጭቆናና ግፍ ከፍተኛ ስፍራ ቢይዝም እነርሱም ከአስተሳሰባቸው የተለየን ሁሉ ከመደፍጠጥ የማይመለሱ፣ ሌላ የማሰብ መንገድን የማይታገሱ፣ የተለየ የሐሳብ ስስ ነፋስ ሽው ሲል የሚያማቸው ጨፍላቂና አምባገነን ናቸው። ሞግቶ የሚረታ፣ ተከራክሮ የሚበልጥ አተያይ የላቸውምና አማራጭ ሐሳብ በማሳው እንዳይበቅልና ፖለቲካዊ መሠረታቸውን እንዳያሳጣቸው የማይፈነቅሉት ድንጋይ የለም። የአገርን ሕልውና አደጋ ላይ የሚጥል መልእክት በየቦታው የማሰራጨት መብትን ለራሳቸው የሸለሙ፣ ሌላው ግን ስለ ውድ ሀገሩ ስለሚኮራበት ዜግነቱ ሲናገር ስልጣን ላይ ያሉት በመሳሪያ፣ ስልጣን ያላዙት በኢንተርኔት ዘመቻ ሊያፍኑ እንቅልፍ የላቸውም። እናም በቅንጣት አመክንዮና በጥቂት ማስረጃ ትርክታቸው እንደሚተንን ያውቃሉና ኢትዮጵያዊነትን ማንነቱ ያደረገ ግለሰብ ያስደነብራቸዋል። ስለሆነም የማሳደዳቸው ኢላማ ነው። ቅስታቸው በግለሰቡ ሰብዕና ላይ ቢሆንም የጥቃት ኢላማቸው ግን ኢትዮጵያና ኢትዮጵያዊ ማንነት ነው። በውስጣቸው ያለውን ክፍፍል ለማረቅም ይህንን ስልት ይጠቀሙበታል። ውስጣቸው ላሉት የበዙ የፍላጎትና የጥቅም ግጭቶች ማርገቢያና ኅብረቱን አጣብቆ ለማቆየት የሚያቆራኝ ጠላት ይፈብርካሉ። ይህም የአምባገነኖችና የብሔር ፖለቲካ አቀንቃኞች ተዘውታሪ ዘዴ ነው። በመሆኑም ዘውገኞቹ የሰልፋቸውን ወጥነት ለማረጋገጥና ከወደ ውስጥ የሚጠዘጥዛቸውን የእርስ በርስ ልዩነት ለማስታመም ለኢትዮጵያ ማንነት የቆሙ ግለሰቦችን የመስዋዕት በግ ማድረግ እንዳለባቸው ያምናሉ፣ ይተገብሩታልም። ይህንን ሆይ ሆይታ በመስጋትም ሌሎች ግለሰቦች በአደባባይ ስለ ኢትዮጵያ እንደ ሀገርና ስለ ኢትዮጵያዊነት እንደ ብሔራዊ ማንነት እንዳይናገሩ የማሸማቀቅ ዓላማም አለው። እናም በፖለቲካው ምህዳር ሕይወት ያለው መስሎ እንዲታይ የሚሹት ከጨለማና መለያየት በቀር፣ ከልዩነትና ጥላቻ በቀር ሌላ የማይታየው የማነስ መነጽራቸው ነው። መፍትሄዎች። ዘውገኞቹ በእነዚህ ስለ ኢትዮጵያ በሚናገሩና ኢትዮጵያዊነትን በሚያቀነቅኑ ግለሰቦች ላይ በሚዘምቱበት ወቅት በተቀናጀ መልኩ መከላከል ሌሎችም አንገታቸውን እንዳይደፉ ያስችላል። ጥቃቱ እየተፈጸመ ያለው በግለሰቦቹ ላይ ሳይሆን በኢትዮጵያዊው መንፈስና በኢትዮጵያዊ ማንነት ላይ ነው። ለሀገሬ ፍቅር አለኝ የሚል ሁሉ ይህንን ክቡር ማንነት በመከላከል የዜግነት ግዴታውን ቢወጣ ግልጋሎቱ ታላቅ ነው። ኢትዮጵያዊነት ወይም ኢትዮጵያዊ ማንነት ለዘመናት የተሰራ ላብ፣ ደምና ጥበብ የፈሰሰበት መሆኑ እርግጥ ነው። ሆኖም ይህ የዘመናት ሥራ ተከታታይ ጥበቃና ክብካቤ ካላገኘ ቀላል የማይባል ጉዳት እንደሚደርስበት ግልጽ ነው። ስለሆነም ኢትዮጵያዊ ብሔረተኛ የሆኑ መገናኛ ብዙሃን ኢትዮጵያዊነትን መስበክ የመፈጠራቸው ምክንያትና የሁል ጊዜ ትኩረታቸው እንዲያደርጉት ያስፈልጋል። እስካሁን ከሚያደርጉት መንግስትን በተለያዩ ቃላት ከማውገዝና ከፕሮፓጋንዳ በተሻገረ መልኩ ብሔራዊ ስሜትን ለማጠናከርና የህዝብ ለህዝብ ትስስርን ለማጥበቅ የሚበጁ በማንም ሊደመጡ የሚችሉ ዝግጅቶችን ማሰራጨት ይገባቸዋል። ኢትዮጵያዊ ብሔረተኛ ርዕዮቱ በህዝብ መሃል ስሩን እንደሰደደ እንዲዘልቅ አንድን ድምፃዊ ወይም በሌላ ሙያ የተሰማራ ሰው አሸማቆ ይቅርታ ከማስጠየቅ ፋይዳ ቢስ ተግባር ተላቆና አድጎ የሀገርን ነገ በሚያሳምር እንዲህ ባለ ኢትዮጵያዊ ብሔረተኝነት ከዘውገኞች ጥቃት በመከላከል ላይ ቢሳተፍ እንደሚበጅ እናምናለን። ፕሮፌሰር ኃይሌ ላሬቦን መሳ ለመሳ ተሟግቶ የሚከላከል ድርጅትም ሆነ የመገናኛ ብዙሃን አለመኖር አሁንም አትሌት ኃይሌ ገብረስላሴን ኢትዮጵያዊ መንፈስ በማለቱ ከሚደርስበት ጥቃት የሚታደግ ወገን አለመኖር ኢትዮጵያዊ ብሔረተኛው የሚጠበቅበትን አለማከናወኑን ያመላክታሉ። ኢትዮጵያችን የትኛውም ዜጋ በብሔሩ፣ በኢኮኖሚ ደረጃው፣ በሃይማኖቱ፣ በቆዳው ቀለም፣ በጾታው ወዘተ የማይገለልባት፣ ነጻነትና ዴሞክራሲ የሚያብቡባት እንድትሆን ለማድረግ ካለንበት የፖለቲካ ርዕዮትም እየተሻገርን ጭምር የጋራ የመጫወቻ ሜዳ እንፈጥር ዘንድ ተምኔትና ጥሪያችን ነው። አሁንም እንላለን፣ በሩጫ ውድድር ስንሳተፍ፣ በሕክምና፣ በምህንድስና፣ በመምህርነት፣ በውትድርና፣ በኪነ ጥበብና በሌላ በማንኛውም ሙያ ስንሰማራ፣ በሕግ ማስከበር ሜዳ ስንገኝ፣ በጋዜጠኝነት በካሜራና ማይክሮፎን ፊት ስንቆም፣ የፖለቲካ ሥራ ስናከናውን በኢትዮጵያዊ መንፈስና በኢትዮጵያዊ ርዕዮት ይሁን። የኢትዮጵያዊነት መንፈስ ለዘለዓለም በክብር ይኑር።